ሙስሊም ጠል ኖት እንዴ?
ሙስሊም ምንድን ነው? ስንት አይነት ሙስሊም ነው ያለው? እኔ አይሲስ፣ ቦኮ ሀራም፣ አልሻባብ፣ አልቃይዳን የወለደውን እስላም እስላም ነኝ ብሎ የሚጠራ አሸባሪ ጠላለሁ። ሰው ተብሎ ተጽፏል። እኔ ይህንን ሄደው ከእፎይ ጋር ይከራከሩ። እኔ expert አይደለሁም፣ ግን እኔ እንደወረደ
ፋንታሁን ዋቆ ብሎ ማለት ኢትዮጵያ በኦርቶዶክሶች እጅ እስከምትወድቅ ድረስ፣ ማለትም ኦርቶዶክሶች ኢትዮጵያን እስከሚያስተዳድሩ ድረስ በኢትዮጵያ ምድር ላይ ጦርነት መኖር አለበት ብሎ ጦርነትን ያወጀ የኦርቶዶክስ አሸባሪ ሰውዬ ነው። ይህ ሰውዬ በአስተሳሰቡ ኢትዮጵያ የኦርቶዶክሶች እንጂ የፕሮቴስታንቶች አይደሉም፣ ፕሮቴስታንቶች ኢትዮጵያ ሊመሩ አይገባቸውም፣ የመጡት በ19ኛው ክፍለ ዘመን ብሎ የሚያምን የብልጽግና መንግስት የፕሮቴስታንት መንግስት ስለሆነ ኢትዮጵያን ሊመራ አይገባትም ብሎ ጫካ ገብቶ ጦርነትን ያወጀ አሸባሪ ሰውዬ ነው። ይህ ሰውዬ እንግዲህ ኦርቶዶክስ በአስተሳሰብም በ doctrine ም በአገዛዝም በመንግስትም ኋላ ቀር ባህላዊ የሆነች ቤተ እምነቱ ናለች ኦርቶዶክስ። እችም ባህላዊ የሆነች ኋላ ቀር የሆነች ቤተ እምነት በ doctrine ና በመንግስት ያልተሻሻለች፣ አይ አሁንም ድረስ ኦርቶዶክስ ለኢትዮጵያ የምትገባ ናት፣ ኢትዮጵያ የኦርቶዶክስ ብቻ ናት የሚል ጽንፈኛ ሰው ሌላው ማህበረሰብ ወጥቶ አሸባሪ ሲል በጣም ነው የሚያስቀኝ። በዚሁ አጋጣሚ በተደጋጋሚ ነግረንሃል። በተለያየ አገራት ያሉ አሸባሪዎች ማን እንደመሰረታቸው የማይታወቁ የአንተ ቢጤ አሸባሪዎች ናቸው። ቦኮ ሀራም ብትል፣ አልሸባብ ብትል፣ አይኤስ ብትል፣ አልቃይዳ ብትል ማለት ነው። እነዚህ መንግስታት ማን እንደመሰረታቸው ባይታወቅም ቀጥታ ከአሜሪካ መንግስት ጋር ግንኙነት ያላቸው፣ ምናልባትም የአሜሪካ መንግስትም እንደመሰረታቸው የሚነገርላቸው ናቸው። ተግባብተናል። ለምሳሌ ያክል በሶማሌ የሚገኘው አልሸባብ ከኢትዮጵያ መንግስት ጋር ስምምነትም ሊኖረው ይችላል። የኢትዮጵያ መንግስት አልሸባብ የተባለውን የሽብር ቡድን ጥቅም አገኝበታለሁ ካለ የሶማሊያ መንግስት ጥሎ የአልሸባብን አሸባሪ ቡድን ወደ ስልጣን ሊያመጣ ይችላል። የኢትዮጵያ መንግስት፣ ልብ በሉ፣ የኢትዮጵያ መንግስት አሁን ላይ evangelical ፕሮቴስታንት መንግስት ነው። የ evangelical ፕሮቴስታንት መንግስት ብሎ ማለት አስተሳሰባቸው፣ ideology ያቸው እንደ አሜሪካ ነው። በኢትዮጵያ ፓርላማ ያሉ፣ ከ church ወጥተው ፓርላማ ውስጥ የገቡ አንዳንድ ፕሮቴስታንቶች በተደጋጋሚ ሲናገሩ እንደሰማነው ከሆነ አሜሪካ በ evangelical ቤተክርስቲያን አስተሳሰብ የምትመራ ናት፣ ኢትዮጵያም እንደዛ መሆን አለባት የሚሉ፣ አሁን ላይ የኢትዮጵያ ስልጣን ላይ፣ የኢትዮጵያ administration ላይ ያሉ evangelical አስተሳሰብ ያላቸው እስከሆኑ ድረስ evangelical ኖች ደግሞ ከተለያየ አሸባሪ ጋር የሚገናኙ ናቸው። ስለዚህ በተለያየ ሀገር ያሉ አሸባሪዎች ከእስልምና ጋር ፈጽሞ ግንኙነት የላቸውም። አንተ ቅናት አሳብዶ ነው እንደዛ የተናገርከው። Already ኦርቶዶክስ ምንም እድል እጣ ፋንታ የላትም። እንደው ጦርነቱን ቢሳካላችሁ ካሸነፋችሁ ወይም ምናልባት ምርጫ ካሸነፋችሁ ወደ ስልጣን ልትመጡ ትችላላችሁ እንጂ ያበቃለት ነገር የኦርቶዶክስ ነገር በ doctrine ማ የለም። ፕሮቴስታንትና ተሀድሶ ተቀራምቷታል። እስልምና ጋማ ጭራሽ ፕሮቴስታንት አትደርስም። ምክንያቱም ኦርቶዶክስ ብሎ ማለት የቄስና የመነኩሴ ስርት የሆነች ባህላዊ ሀገር በቀል ነገር ናት። ተግባብተናል። እንደውም ይህን ቪዲዮ እንድሰራልህ ያደረገኝ ምንድን ነው፣ እፎይ ምናምን ስትል ነበረ። ናና ሬሳህን ውሰድ። እፎይ ያልከው ግለሰብ ቲክቶክ ላይ፣ social media ላይ ቪዲዮ መስራት የጀመረው እነ ነውር ጌጡ ስልጤ ዞን ላይ የስልጤን ተማሪዎች ኦርቶዶክስ ለማድረግ ድግምት አድርጋችሁ ህዝቡ መሳቂያ መሳለቂያ ሲያደርጋችሁ ያንን ውርደት መሸከም አቅቶት በቃ ያንን ውርደቱን ፈነዳ ቲክቶክ ላይ። አሁን ደግሞ ምን እንዳደረገ ታውቃለህ? የ50 ሴት ወይም የስንት ሴት እርቃን ቪዲዮ ከ website ላይ፣ ከኢንተርኔት፣ ከጉግል ላይ አውርዶ ይህንን ቪዲዮ የእናንተ ነው እያልኩኝ social media አጋልጣችኋለሁኝ ኦርቶዶክስ ካልሆናችሁ እያለ ነው። ስለዚህ ናና ሬሳህን ውሰድ። ዱጌታ እኮ ሰው ጥራ ቢሉት ራሱ መጣለ። ለማንኛውም ፋንታሁን ዋቆ ሊፈነዳ እንደደረሰ ብጉንጅ አሞጥሙጣል። አንድ ቀን ፈንድተህ ይወጣላል። ወይ ራስን ታጠፋለህ ወይ ንዴት ባፍጢምህ ይደፋሃል እንጂ ኦርቶዶክስ በቃ በቃላት። በ doctrine ም በአስተሳሰብም በመንግስትም ኋላ ቀር ባህላዊ የሆነች ናት። እና አሁን እናንተ ጦርነቱን አሸንፋችሁ የአጼ ኃይለስላሴን ዘመድ ፈልጋችሁ የሆነ ወንበር አምጥታችሁ እዛ ወንበር ላይ ቁጭ አድርጋችሁ ይሄው royal family ምናምን በቃ እኛ የኢየሱስ ዘር ሐረግ ነን፣ እኛ ኢትዮጵያን የምንመራው ልትሉ ነው። አእምሮህ ይቀራል፣ አእምሮህ ይቀራል። ሌላው እንግዲህ ቁርአን ላይ ግደል ምናምን ይላል ስትል የነበረው ውሸት ነው። ግደል የሚለም ሲጀመር ቁርአን ላይ ግደል የሚል ያለው መጽሐፍ ቅዱስ ላይ ነው። መጽሐፍ ቅዱስ ላይ ነው እንግዲህ ምንድን ነው እንግዲህ የእርጉዝ ሆድ እቀዳለሁኝ፣ ህጻናትን እፈጠፍጣለሁኝ እያለ ያለው እግዚአብሔር በመጽሐፍ ቅዱስ አስተምሮ ነው። እንግዲህ ጋዛውያኖች ራሱ መከራቸውን እየበሉ ያሉት። ለምሳሌ ዘዳግም 20 ከ16 ጀምራችሁ ብታነቡት እግዚአብሔር ርስት አድርጎ የሰጠህን አገር እዛ አገር ላይ እስትንፋስ እንኳን አታስቀር፣ ህፃናት፣ ሴት፣ እንስሳ ሳትል ግደል ነው። ይህንን ደግሞ ኦርቶዶክሶች ታደርጉታላችሁ። ጦርነት የከፈታችሁት ህፃናቱንም ሴቱንም ምኑኑ ለመግደል አይደለም እንዴ? ኢትዮጵያ የእናንተ እስከምትሆን ድረስ ለመግደል ያን አይደለም መጽሐፍ ቅዱስ ያስተማረ?